አድማጮቻችን መሰንበቻን እያደመጣችሁ ትገኛላችሁ። ኤፍኤም አዲስ 97.1 ላይ ባሳለፍነው ሳምንት በኢትዮጵያ ፕሪምየር ሊግ ፈጣን ግብ ተቆጥሯል። ፈጣኗን ጎል ያስቆጠረው ደግሞ የወልቂጤ ከነማው ተጫዋች ጫላ ተሽታ ነው። ፍጥነት ደረጃ እንግዲህ እንደሰማሁት በፕሪምየር ሊጉ ታሪክም ይሄ ቀዳሚው እንደሆነ እየተነገረለት ይገኛል። 13 14 ሰከንድ አካባቢ ነው እንግዲህ ይሄ ግብ የተቆጠረው ጨዋታው እንደተጀመረ የወልቂጤ ከነማ ከኢትዮጵያ ቡና ጋር ባደረጉት ጨዋታ። ባለግቡን በስልክ መስመር አግኝተን እንግዲህ ይህንን ታሪክ ፈጽመሃልና ምን እየተሰማ ነው፣ ሪከርዱን ታሻሽላለህ ወይስ ምንድን ነው ብለን ሌሎች ጉዳዮችን አንስተን ጠይቀዋለን። በስልክ መስመራችን ላይ ይገኛል። ሰላም ጫላ፣ እንደምን አለህ?
ሰላም አባቴ፣ ሰላም ነው።
አለን አለን ይመስገን። በነገር ላይ የአባቴ ስም ጫላ ነውና አባቴን ማውራ መስሎኝ ነበር፣ ግን አይደለም።
እሺ።
እንዴት ነህ? እግር ኳስ እንዴት ነው ወይስ ስራ እንዴት ነው ነው የምትባሉት እናንተ? እግር ኳስ እንዴት ነው ነው ወይስ ስራ እንዴት ነው ነው የምትባሉት?
ስራ ነው፣ ስራ ነው፣ ስራ።
ከዛ ምን ብለህ ትመልሳለህ?
አሪፍ ነው ይመስገን። ያው አሪፍ ነው ነው የሚባለው።
አንዳንዱ ሰው አሪፍ ነው ብቻ ብለህ እንድትመልስ አይፈልግም። እና እንዴት ነው አሁን ወልቂጤ ከነማን ተቀላቅለሃል። ከዚህ ቀደም በሲዳማ ቡናም ከዛ ቀደም ብሎ በአዳማም ተጫዋች ነበርክና የእግር ኳስ ህይወትህ እንዴት ተጀመረ? ምን ያህል ጊዜ ነው? እንዴት ነው በኢትዮጵያ እግር ኳስ መጫወት ያለው ስሜት፣ ህይወቱ ምን ይመስላል?
ያው እኮ ማለቴ ኳስ መጫወትን ያው እንደ ስራዬ ብዬ ነው የማስበው። ማንኛውም የኢትዮጵያ ተጫዋቾች ያው መጫወት የሚፈልጉት ለሚፈልጉት ክለብ ነው። ያው ወልቂጤ መጫወት የምፈልግበት ክለብ እንደመሆኑ መጠን ያው ባለሁበት ክለብ ደስተኛ ነኝ። አሪፍ ጊዜን እያሳለፍኩ እገኛለሁ ወልቂጤ ላይ።
ምን ያህል ጊዜ የሆነህ እግር ኳስን ከጀመርክ?
ያው በክለብ ደረጃ አንድ 5 አመት፣ አንድ 5 4 አመት። ከሻሸመኔ ነበረ፣ ከሻሸመኔ ነው የወጣሁት። ታዳጊ ብሔራዊ ቡድን፣ ከታዳጊ ብሔራዊ ቡድን ሲዳማ ቡና ነው የመጣሁት። ከዛም በኋላ ወደ አዳማ፣ ከአዳማ ወልቂጤ የመጣው።
እንግዲህ የእያንዳንዱ የእግር ኳስ ተጫዋች ህልም ብሔራዊ ቡድንን ተቀላቅሎ ደግሞ ሀገርን በሚወክሉ ውድድሮች መሳተፍ ነው እንደምታውቀውና ይሄን ህልምህን አሳክተሃል ወይስ ገና ሂደት ላይ ነህ?
ያው ዋናው ብሔራዊ ቡድን ላይ እስካሁን አልተጫወትኩም። የትኛውም ተጫዋች ህልሙ ያው ለሀገሩ ወክሎ መጫወት ነው። ከፈጣሪ ጋር ያን ህልም አሳካለሁ ብዬ አስባለሁ።
አፍሪካ ዋንጫ ከዛ አህጉር አቀፍ የሆኑ ውድድሮች ዓለም ዋንጫም አሉና እንደምናይ ተስፋ አደርጋለሁ። እስቲ ወደ ዋናው ጉዳይ ልመልስ። አንድ እንድደውል ያደረገኝ ነገር በ13 ሰከንድ ግብ አስቆጠርክ አሉ እና ምን ነበር የተፈጠረው? ከዳኛው ቀምተህ ነው ኳሱን?
ያው የቡና ጨዋታ ይታወቃል። ኳስን መስርቶ የሚጫወት team ነው እና ብዙ ጊዜ ቡናዎች ያው የራሳቸው ሜዳ ክልል አካባቢ ስህተት ይፈጽማሉ እና ያው pressing ነበር እየተጫወተን የነበረው። ብዙ ከተጫናቸው ጥፋት እንደሚያጠፉ ስላወቅን ያው ተጭነናቸው ነበረ። አጋጣሚ ያው ልጁን ፕሬስ በማድረግበት ሰዓት ልጁ ተሳሳተ። ያን እድል ተጠቀምኩ ማለት ነው።
እንግዲህ ግቡን ካስቆጠርክ በኋላ ሰዓቷ ወይም ደግሞ ግቡ የተቆጠረበት ሰዓት በጣም ፈጣን ነው። 13 ሰከንድ ውስጥ እንግዲህ በዚህ ሰከንድ ውስጥ ግብ ተቆጥሮ አያውቅም አሉ ኢትዮጵያ ፕሪሚየር ሊግ ላይ፣ አሁን ቤትኪንግ ፕሪሚየር ሊግ ላይ። እና ምን ተሰማህ? ደስታህን እስቲ ብትገልጽልን። ማለት አንዳንዴ ግብ ማስቆጠር ብቻ ሳይሆን የሆነ ታሪክ መጻፍ ደግሞ የበለጠ ትርጉም አለው ብዬ ነው ማነሳለህ።
አዎ በእርግጥ ያው ሽንፈት አጋጥሞን ነበር። በዛ ፈጣኑን ጎል ማስቆጠሬን ትዝም አላለኝም። የሆነ ከንዴት በኋላ ያን በኋላ አካባቢ ነው ትዝም ያለኝ፣ ግን አልጠበኩትም እና ከፈጣሪ ጋር አሳክቼዋለሁ። ይሄን ነገር ለእኔ ትልቅ ነገር ነው።
አሁን እንግዲህ በኢትዮጵያ ቤትኪንግ ፕሪሚየር ሊግ ላይ ፈጣኑ ግብ ሲባል ያንተ ነው የሚጠቀሰው። ከዚህ ቀደም ፈጣኑ ግብ እንደው ተመዝግቧል? የሰማሃቸው መረጃዎች አሉ? እኔ ስጠይቅ ስፖርት ጋዜጠኞችን ማወራሁኝና የተመዘገበ ነገር የለም፣ ግን አሁን ጫላ ያስመዘገበው በጣም ፈጣን ነው ሲሉ አደመጥኩኝና መረጃዎች አሉ ምናልባት ከዚህ ቀደም የነበረው ግብ በየትኛው ሰከንድ?
እንዲህ አይነት መረጃ የለኝም። ያው 2 ደቂቃ ምናምን እንደዛ መሰለኝ። እንደዚህ አይነት መረጃ የለኝም።
አዎ፣ በኢትዮጵያ ፕሪሚየር ሊግ ግን የፈጣኑ ያንተ ነው። ከዚህ በፊት በኢትዮጵያ ፕሪሚየር ሊግ ላይ ፈጣን ግብ በዚህ ደረጃ የተቆጠረ አልመሰለኝም።
አዎ እኔም አልሰማውም።
እንግዲህ በነበራችሁ ውድድር ከኢትዮጵያ ቡና ጋር ነበረ ጨዋታ ያደረጋችሁት። ያው መጨረሻ ላይ 4-3 ተሸንፋችኋል። አንተ ደግሞ ፈጣኑን ግብ አስቆጥረሃል። የራስህ ደስታ አለ። ክለብህ ደግሞ እንዳጋጣሚ ተሸነፈ። ደስታ ላይ ተጽዕኖ ነበረው መሸነፋችሁ? ያው እግር ኳስ ታውቀዋለህ፣ ማሸነፍ መሸነፍ፣ አቻ መውጣት አለው እና ከ90 ደቂቃ በኋላ ምን ነበረ የተሰማህ ነገር?
ያው በጣም ይከፋል። ያው ቅድሚያ ማንም ክለቡን ነው የሚያስቀድመው።
ከክለብ በኋላ ነው ምንም ነገር የሚቀር ማለት የሚመጣው፣ ቅደም ክለብ ይቀድማል። እና በዚች አጋጣሚ ደግሞ አሸነፈን ቢሆን ኖሮ ደስታዬ ድርብ በጣም ይበዛ ነበረ። ግን ያልተሳካም። አስከፊ ነገር ነው ያጋጠመው። በኳስ ደግሞ እንደዚህ አይነት ነገሮች ያጋጥማሉ። ያው ነገሮችን ለበጎ ብሎ መውሰድ ነው።
ለዛ ነው ማታ ስደውልልህ ስልክህ አይነሳም፣ አጥፍተህ ወይም silent አድርገህ ተኝተህ ነበር።
አዎ፣ ትንሽ ደብሮኝም ነበረ።
እኔ የምልህ እንደዚህ ሽንፈት ሲያጋጥም ምንድን ነው የምታደርጉት? ማለት መከፋት አለው እና እንዴት ነው የምታልፈው? ከሱ ስሜት ቶሎ ለመውጣት የምታደርገው ነገር እንዴት ያለ ነው?
እኔ ብዙ ጊዜ ከዚህ mood ለመውጣት ወይ movie አያለሁ፣ የግድ ለመርሳት ስል እንደዛ ካልሆነ ማነው ራሴን አደካክማለሁ። እንቅልፍም ስለማይወስደኝ የግድ በዛ ነው ማደካክመው።
እና ከጨዋታው በኋላም እንዲህ ነበር ያደረግከው?
ብዙ ጊዜ አላወራም። እንደዚህ አይነት ነገሮች ማለት ሲያጋጥሙኝ ስልኬን silent ወይ አጥፍቼው ነው የምቀመጠው እና ብዙ የሰው እንትን መቀበል አልፈልግም።
ለማንኛውም ያው አሁን ረጋ ብለህ ነው ያገኘንህ። ያው እንደምታውቀው ሽንፈት፣ ማሸነፍ እና ደግሞ አቻ መውጣት እግር ኳስ ላይ የሚጠበቅ ውጤት ነው። እኔ የምልህ ይህንን ግብ ካስቆጠርክ በኋላ ጓደኞችህም በዙሪያ ያሉ ሰዎችም ደወሉ፣ እንኳን ደስ አለህ የሚል፣ ባለ ታሪክ ሆንክ የሚሉ ምን አይነት ሀሳቦች አስተናገድክ?
ያው እንኳን ደስ ያለክ ነው የተባልኩት። ያው የቤት ኪንግ ፈጣኑን ጎል ያንተ ነው እና እንኳን ደስ ያለክ ይሄን ሪከርድ በመጋራትክ ነው ያሉኝ እና ያው ጓደኞቼም ከቤተሰብም ተደውሎልኝ እንኳን ደስ ያለክ ነው የተባልኩት።
ለማሻሻል ታስባለህ የራስን ሪከርድ?
ያው በእርግጥ አስቤው አይደለም፣ ማለት ይፈጠራል ብዬ አልጠበቅኩትም። ይሄን ኳስ ያው እንግዲህ ከፈጣሪ ነው፣ እንግዲህ ምንም የማይለወጥ ነገር የለም። ከፈጣሪ ጋር ከተቻለ ምንም ነገር ለማድረግ ሞክራለሁ።
በጣም ጥሩ። ያው ወደፊት ደግሞ እንዳልከው የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታዎች ከተጠናቀቁ በኋላ በተለያዩ ኢትዮጵያ ብሔራዊ ቡድንን በሚወክሉ ጨዋታዎች እንደምናይ ተስፋ አድርጋለሁ። ጫላ ተሽታ፣ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ፈጣኗን ግብ በ13 ሰከንድ ውስጥ ማስቆጠርህን ሰምቼ ነው የደወልኩልህ። በጣም ነው ማመሰግንህ።
እሺ።
እሺ፣ መሰንበቻ ይቀጥላል። አብራችሁ ነው።